ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር እግዚአብሔር ይመስገን። ዛሬ እንግዲህ ያው እንትና ማነች ሶፊያ 80,000 ብር ጠፋብኝ እያለች ነው። ተሰረኩ ተዘረፍኩኝ እያለች ነው። ማን እንደዘለፋት እንግዲህ አናውቅም። ተዘለፍኩ ብቻ ነው እያለች ያለችው። ያው ፎቶ ተገኝቷል ነው የሚባለው። እስካሁን ይፋ አላደረገችም፣ ግን የተንቢ ይፋ አድርገዋለች ማለት ነው። ሁላችንም በዚህ ከስደት ነው እንትን የምንለው እና አሁን ደግሞ የምትሰሩትና የማሰሩትን ሁሉ ለይታችሁ ማወቅ አለብ እንትን ብትሉ ጥሩ ነው። እውነቷን ነው። የተንቢ እኔ ደግፋታለሁ ማለት የምንሰራቸውና የማንሰራቸውን ሁሉ ነው። አሁን እያደባለቅናቸው ነው። አንዴ ገንዘብ ጠፋኝ እንላለን፣ አንዴ እንደዚህ እንላለን። ማንለው የለም እኮ እኔ በጣም ይገርመኛል። አንዳንዴ ዝም እየሳስባችሁ ይቺ ደግሞ ውይ ዝም እየሳስባችሁ የሆነ በቃ እንትን ትላላችሁ ማለት ነው። እና በጣም በሚገርም ሁኔታ አሁን ልጅቷ እንግዲህ እያበደች ነው። አውቆ እንትል አታውጡ እየተባላችሁ ነው። ምንድን ነው ባንክ የምታወጡበት? እኔ እንኳን እግዚአብሔር የለኝም ማለት ነው። ግን ላወጣ ነበረ አላወጣሁም። በሱ ነው የወጣብኝ እያለች ነው። ምን አለበት ምን አለበት አንዳንዴ የምንሰራቸውና የማንሰራቸውን እንትን ብንል። እኛ እኮ ስደት ላይ ሁነን ብዙ ነገሮች አይተን ብዙ ነገሮች ብዙ ሊነገሩ የማይችሉ ነገሮች ነው ተከስተውብን፣ ያም ሁሉ አሳልፈን ነው ከዚህ ደረጃ የደረስነው ማለት ነው። እና ገንዘባችንን በአግባቡ ብንይዝ፣ ዩቲዩብ የምንሰራ ከሆነ በአግባቡ ብንሰራ፣ እንደዚህ አይነት ነገር እንደዚህ ሆንኩኝ፣ እንደዚህ ተሰለፍኩኝ፣ እንደዚህ ተዘለፍኩኝ እየተባባል ባንወጣስ ማለት ነው። ገንዘባችንን በጥንቃቄ ብንይዝ። አሁንማ ተግማማን እኮ፣ አንዴ ፍቅረኛ የሄደብኝ፣ አንዴ ፍቅረኛ የሞተ፣ አንዴ ምን አለ፣ አንዴ ምን አለ እያልን ባንሰራት። እኛ እኮ ብዙ የምንሰራቸው ነገሮች አለን። ለነገሩ እውነተኛ ነገር ሲሰራ እናንተ ስለማታዩ ስለማትመለከቱ ነው እንጂ ብዙ ነገሮች የሚሰሩ አሉ ማለት ነው። እንደዚህ አይነት ነገር ባሰሩስ? እኔ የተንቢ ጎበዝ ነች። ለእኔ የተንቢ ጀግናዬ ነች። ሁሉ ነገር ሁላችንም በየተንቢ ነው እየተነሳን። እንደ ሌላው እንኳን ምንም አያዋጣችሁ አትክፈቱ ምናምን አትልም። ክፈቱና ስሩ ነው የምትለው። ክፈቱና ስሩ ግን ጥሩ ነገር አስተላልፉበት ነው የምትለን ማለት ነው። ሁላችንንም እኛ ላወቅንበት ሁነን ዝም ብለን እንትን እንላለን እንጂ ብንሰራበት ኑሮ ብዙ ነገር እንትን እንላለን ማለት ነው። እና አንዴ ገንዘብ ጠፋብኝ፣ አንዴ ብር ጠፋብኝ፣ አንዴ እንደዚህ ሆንኩኝ፣ አንዴ ፍቅረኛ ጥሎ ሄደ። እንዴ ምን ሆናችሁ ነው? አትግማሙ እንጂ አበዛችሁት እኮ አሁንማ በጣም በቃ እኔ በጣም የሚገርመኝ ነገር የውሸት እንዴት እንደሚሳካላችሁ። እኔ እኮ እግዚአብሔርን ዋሽ ብትሉኝ እንዴት እንደሚዋሽ ራሱ። አሁን የውሸት ድራማ ስሪ ብትሉኝ፣ እንደዚህ እንትን ፍቅረኛ የነበር እንደዚህ ከደቢ ምናምን በይ ብትሉኝ እኔ አልሰራም። እውነተኛ ያልሆነ ነገር ራሱ አሁን ሚዲያ ላይ እኔ ጨምሬ አላወራም። የትክክለኛዋና እውነተኛዋን ታሪክ ነው የምነግራችሁ። እና አረ ተው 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 አበዛችሁት። አሁንስ በጣም ነው ያበዛችሁት። እንግዲህ እኔ እንትና ወሰደችብኝ ምናምን ያው ስሟን ለመጥቀስ አልፈልግም። ቪዲዮ ታይቷል ምናምን ነው የምትሉት አውቃችሁ እንደዛ ተንተል ብላችሁ አሁን ደግሞ ወሰደችብኝ ወሰደብኝ እንደዚህ ያደረገብኝ ባትባባሉስ? ኧረ ተው ተው ተው። በጣም እኮ ነው የሚያስጠላባችሁ ማለት ነው። በጣም ነው የምታስጠሉትም የሚያስጠላባችሁም። እና ብትለጋጉ ጥሩ ነገር ለመስራት ብትሞክሩ እንደዚህ prank ሁል ጊዜ እስከ መቼ ነው እየተሰራላችሁ የምትኖሩት? እስከ መቼ ነው? ብዙ ነገሮች እኮ ማሳለፍ ትችላላችሁ እናንተ ብታውቁበት ማለት ነው። ብዙ ነገር መስራት ይቻላል። እንደዚህ ሰው ሁለት ምናምን ብንሆን ኖሮ እኔ በጣም ብዙ ነገሮች መስራት እንችላለን ብዬ ነው የማስበው። እኔ ግን ያው ቤተሰቦቼም ጋር ስላልተቀላቀልኩኝ ክፍለ ሀገርም ስላልሄድኩ ነው እንጂ ከወንድሞቼ ጋር ከእህቶቼ ጋር ብዙ ነገር መስራት እችላለሁኝ። እናንተ ደግሞ እዚሁ ቤተሰቦቻችሁ እዚሁ ጋር ጓደኞቻችሁ ወጣ ብላችሁ የምታገኟቸው እስቲ ወጣ በሉና እስቲ ደውሉልና አብረን እንስራ፣ ምን አለበት? እና እንደዚህ የአይነት ባንሰራ ብዙ ነገሮች የሚሰሩ አሉ። ተሰራችሁ በአንድ ቪዲዮ ራሱ ብዙ ነገር መስራት ትችላላችሁ። አሁን ብር ጠፋብኝ፣ ውጭ ልሄድ ነው፣ ስደት ልሄድ ነው። ስደት እኮ ሁላችንም ወደ ስደት ነው እባክሽ። እና በጣም ነው የሚገርመው። 80,000 ብር ጠፋብኝ እያለች ነው። ሌባዋም ታውቃለች እየተባለ ነው። አንዴ እንትን ሲላችሁ እኔ እውነት ነው ብዬ አላስብም። ለምሳሌ ለምለምም ያለችው እሷ ናት የወሰደችባት ምናምን ለሚ አላየሽም። ማንም ሰው በውስጥ አውርታችሁ ሊሆን ይችላል። እሷ እንደዚህ ነው ብላ ሚዲያ ላይ ስሟን አውጥታ እንትን አላለችም። ግን ለሚ አውጥታታለች ወይ በውስጥ አውርታ ይሆን አላውቅም። እሱ ነው እውነተኛውን ፈጣሪ ነው የሚያውቀው። ካሜራ ሊያይ ይችላል። አዎ ካሜራ አለ። በአሁኑ ጊዜ ኢትዮጵያ ውስጥ ምንም ነገር ሰልቃችሁ ማምለጥ አትችሉም። እንኳን እንደዚህ ባንክ ቦታ ሄዳችሁ የትኛውም ቦታ ብትሄዱ ካሜራ ነው። የትኛውም ቦታ ብትሄዱ እይታ ውስጥ ናችሁ። ስለዚህ የሰው ገንዘብ እንደዚህ ያው መንገድ ላይ ነው፣ መንገድ ላይ ብትሰርቁ ይሻላችኋል። መስራቅም ተፈልጋችሁ ማለት ነው። እንደዚህ መስሪያ ቤት ምናምን ሰርቀን እናመልጣለን ምናምን የምትሉ አይቻልም፣ የለም እና ተረጋጉ። እኔ በጣም ነው የምታሳዝኑኝም የምታሳቅቁኝም፣ እግዚአብሔርም በጣም ነው እያስጠላችሁኝ የመጣችሁት። ብዙ ነገር የምትሰሩት ማለት ነው። የሰው ልጅ እኮ ስንት ነገር ሊሰራ ይፈልጋል። እናንተ ደግሞ በጣም አጋነናችሁት፣ አበዛችሁት። ብዙ ነገር መስራት እያቻላችሁ እናንተ የሌለ ነገር ነው እየሰራችሁ ያላችሁትና ተሰራለቃችሁም ተሰራለቃችሁም ተሰረቃችሁም የራሳችሁ ገበናችሁን በውስጥ ብታወሉ ሚዲያ ላይ አውጥታችሁ ባታሰጡት። አሁን አንቺ ሚዲያ ላይ ወጣሽውና ግን እንደዚህ ተሰለኩ ብለሽ ምንም እንትን የሚል ነገር ጠብ የሚል ነገር አለ ብዬ አላስብም። ለሚዲያ ለቻናል ማሳደጊያ ብላችሁ እንደው ባትቆ ተመካክራችሁ እኮ ነው። አሁን ያንን ነገር እውነቱን አወጣሁ ብላለች እንጂ ሁለቱ ተመካክረው ነው የሚጫወቱብን ማለት ነው። እሱንም እንትን እያረጋችሁ ብታዩት እኔ እውነተኛ ነው ብዬ አላስብም። ለምን መሰላችሁ? እውነተኛ በዚች ዓለም ላይ ምንም ነገር የለም። እውነተኛ ምንም ነገር ሊኖር አይችልም ማለት ነው። እና አንዳንዴ ስታስቡት በጣም ከባድ ነው። እና የተንቢ የምትናገረው ነገር እውነቷን ነው። ስሩ፣ መስራት ትችላላችሁ ብላችኋለች። መስራት ትችላላችሁ ብላችኋለች። መስራት ትችላላችሁ ግን አታብዙት። በቃ መስራት ያለባችሁን በስነ ስርዓት ስሩ። እንዴ ባልና ሚስት ተፋታን ተጋደልን እያላችሁ እኮ ነው አሁን የመጣችሁት። ሚስቴ እንደዚህ ያረገች፣ ሚስቴ እንደዚህ ሆነች፣ በሚስቴ ላይ ሌላ ሚስት ያዝኩኝ እየተባባላችሁ እኮ ነው። ኧረ ተው ተረጋጉ እንዴ! ቆይ እንዲሁ አንዳንዶቻችሁ ደግሞ ማለት ነው ቆይ ሸሪያችን ይፈቅዳል ትላላችሁ፣ ሙስሊም ወንድሞቼ እህቶቼ ማለት ነው። ሸሪያችሁ ይፈቅድ እኮ የሚፈቅደው እኮ አስተካ እንትን እኔ ማንንም ሃይማኖት ልቃወም አልችልም። 12 ዓመት የተቀመጥኩባቸው ሙስሊም በጣም ደስ የሚሉ ሰዎች ናቸው ማለት ነው። ግን ሁሉንም ነገር ይነግሩኛል። ማስተዳደር ተቻልን ብቻ ነው ሁለት ሚስት የሚፈቀደው እንጂ ዝም ብሎ የአሁን ወልዶ ወልዶ በየቦታው ቁጭ አልኩ እነዛን እያሰቃየ ሸሪያው ፈቅዶልኛል ሁለት ሚስት እስከ አራት ሚስት የምትሉት በጣም ነው የምትገርሙኝ ማለት ነው። በጣም ነው እንትን የምትሉኝ። እኔ ይነግሩኛል ሁሉንም ነገር እንዴት ነው ስንት ሚስት ማግባት ይቻላል ምናምን እላታለሁ። ሴትዮዬንም ሆነ ማንንም እኔ እዛ ሁሉም ጋር ተግባብቼ ነው ታለሽ እስከ አራት ይፈቀዳል። ከሌለሽ ግን አንዱን በስነ ስርዓት ከአንዱ የወለሻቸውን ልጆች በስነ ስርዓት ማሳደግ አለብሽ ነው የሚሉት።